አፋፍ ብቅ ብዬ ፉጨቴን ብለቀው ከነሊጧ ወጣች ሳትለቃለቀው ያስባለው የኢትዮጵያችን የደስታ አገላለጽ በ100 ዓመት ፍልሚያም ከኢትዮጵያ አይጠፋም የተባለው ህወሓት ምሰሶው እንደተሰበረበት ቤት ክምብል ብሎ መውደቁ እጅን በአፍ ላይ ጭኖ ከመገረም ውጪ ምን ደስታ አለ በማለት ብዙዎች ሲፈነድቁ እያየን እንገኛለን። የመቀሌ ከንፈሩ አጠገብ ያሉትን ኮረምና አላማጣንም ሽሬንም ሳይቀር በጥምር ጦሩ በቁጥጥር ስር መግባታቸው የተረጋገጠ ሲሆን ሞች ያለው እንጂ አልጠፋውም እያለን የሚገኘው ህወሓት በጣረሞት ድምፁ እረ የድርድር ያለ በማለት አሁንም ድምፁን እያሰማ በመሆኑ በእነ አጅሪት ጉትጎታ ተደራደሩ የሚባሉ ጥያቄዎችን መንግስት ቢቸግረው እሺ እንደራደራለን ቢልም ለመንግስትና ለኢትዮጵያ ሕዝብ ጭምር አልፈታለት ያለው እንቆቅልሽ ቢኖር ህወሓት የት እንዳለና የት መደራደር እንደሚቻል ሲሆን በቀጣይ ቀናቶች ውስጥ መቀሌም በጥምር ጦሩ ቁጥጥር ስር ከገባች እና አጅሪት ንፋስ ላይም ቢሆን ተደራደሩ ማለታቸው የማይቀር መሆኑ ግልጽ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
እንኳን ወዳጅ ጠላትም ይናፍቃል የሚሉት ህወሓት አፍቃሪ የግርግር ወዳጆች በግብዓተ መሬቱ ዋዜማ ላይ ሆነው እረ ሰላም ነው የሚሻለን፣ መንግስት ለምን ለተኩስ አቁም እጁን አይሰበስብልንም እያሉ ከበሮ መደለቃቸውን ቢቀጥሉም ድምፃቸው አልሰማ ያለው ጥምር ጦራችን በዚህ ሰንሰለቱ ከላይ እስከታች ያሉት አንበሶቻችን እሳት ለብሰው ቁርሳቸውንም እሳት እንደጎረሱ አጨዳቸውን አናቁምም በማለት የቀጠሉም ሲሆን ሁሉም ጀነራሎች በነብር አይኖቻቸው ወደ ጎን ተቆጥተው ለትኩረታቸው እረፍት ሳይሰጡት በሚያጠቁት ስልቶቻቸው ላይ ግድፈት እንዳይፈጥሩ ተጠንቅቀው ለድል የቋመጠውን ስሜት እያረጋጉ ለፍጻሜ ወሳኝ የሚባሉ ቀመሮችን በመዘየድ ተጠምደዋል። ከዓለማችን ጦርነቶች ሁሉ ለየት ያስደረገው የሰሜኑ የኢትዮጵያ ጦርነት ጠላቶቻችን መብዛታቸው ሳያንስ በኢኮኖሚና በማዕቀብ ሀገራችንን ሽባ ከሚያደርጉት ዘዴያቸው በተጨማሪ ለተፋላሚ ኃይል የስንቅና የትጥቅ ድጋፎችን ማድረጋቸው ሲሆን ጦርነቱን የከፈተው አካልና ውድመት እየፈጸመ ያለው አካል እያለ ጦርነቱን እንዲያቆም በጫና እያስገደዱት ያሉት የኢትዮጵያን መንግስት መሆኑ ጉዳዩን ለአንድ ወገን ሙሉ ለሙሉ እያደሉ ስለመሆኑ እየተረጋገጠባቸው ሊመጣ ችሏል። ጦርነትን በሁለት አይነት መንገድ ማስኬድ የሚቻል ሲሆን አንደኛው ከከተማ ወደ ገጠር፣ ሁለተኛው ከገጠር ወደ ከተማ እያጸዱ በመምጣት ጠላት ተጨማሪ ኃይል እንዳያገኝ የማድረግ አካሄድና በተለይ የተራዘመ ጦርነትን ለሚፈልጉ ኃይሎች ይህ ከገጠር ወደ ከተማ የሚካሄደው ጦርነት ሐሞታቸው ፈሶ አቅማቸው እየተዳከመ እንዲመጣ ትልቅ አስተዋጽኦ እንደሚያበረክት እሙን ነው። እንደ እግር ኳስ የቡድን ስራን የሚባለው የጦርነት አስተላለፍ በተለያዩ መንገዶች የማጥቃት ስልቶች ያሉት ሲሆን እንደመጣው የጠላት ኃይል የሚወሰንም ይሆናል። በሜካናይዝድ ጦር ታጥቆ ለመጣ የጠላት ኃይል የ4-3-3 የማጥቃት ስልትን ተግባራዊ የሚደረግ ሲሆን እንደ አቦ ሸማኔ የሚወረወሩት ብረት ልብ ጀግኖች አንደኛው በምሽግ ሰባሪ፣ ሁለተኛው ውጊያ አዛቢና ሶስተኛው ደምሳሽ በሚባሉ የአጠቃቅ ስልቶች የተከፋፈሉ ናቸው። ምሽግ ሰባሪ የጠላት የሰው ኃይል የተኩስ የበላይነትን የሚያኮላሽና በቶሎ ስፍራውን በቁጥጥር ስር በማድረግ ቦታውን ካስከበረና ካረጋገጠ በኋላ ለውጊያ አዛቢ አስረክቦ በመስፈንጠር ቀጣይ ግዳጆችንም የሚደረማምስ ሲሆን የሁለተኛው ኃይል የውጊያ አዛቢ ተግባር ደግሞ ምሽግ ሰባሪን እግር በእግር በመከተል በጥልቀት በምሽግ ሰባሪው ወደ ተበተነው ጠላት ዘልቆ በመግባትና የተበተነውን የጠላት ኃይል የሚለቅም እንደ ወፍጮም የሚፈጨው ኃይል ነው። ሶስተኛው ተከታይ አሃዱ ወይም የደምሳሽ ተግባር የተበተነውን ኃይል ከምንጩ ድጋፍ እንዳያገኝ ዳግምም አንሰራርቶ እንዳይነሳ ከናካቴው ዱቄት አድርጎ የሚደመስስና የዚያን የግንባር ውጊያውን የሚቋጨው ክንደ ብርቱ ኃይል ማለት ነው። ውድ ቤተሰቦች እስከ መጨረሻው አብራችሁን በመሆን መጨረሻ ላይ የምናሰማችሁን ስለ ኢትዮጵያ አስገራሚ መረጃ እንድታደምጡ እየጋበዝኩ እንደተለመደው ይህን ቪዲዮ like በማድረግና ቻናላችንንም subscribe በማድረግ እንዲሁም ይህ ቪዲዮ ለብዙ ኢትዮጵያ ወዳድ ወዳጆች እንዲደርስ comment ላይ ድል ለጥምር ኃይላችን፣ ድል በየግንባሩ ለሚዋደቁልን ጀግኖቻችንና ድል ለመላው የኢትዮጵያ ሕዝብ በማለት comment ላይ ጽፋችሁ ይህን ቪዲዮም share እንድታደርጉ እየጋበዝኩ አሁን የለቀቅነውንም አዲስ ቪዲዮ comment ላይ ያስቀመጥላችሁን link በመጠቀም ዩቲዩብ ቻናላችንን እንድትወዳጁ በአክብሮት እጋብዛለሁ።
የህወሓት አንገቱ ስር ተቀምጦ እንዴት ነሽ ገዳዊ ይመስል እያለ አስሬ ጁንታውን የሚያስበረግገው ጥምር ጦራችን ወትሮም ብዬ ነበር ላታመልጥ አታሩጠኝ፣ ቀን ደርሷልና ኑዛዜውን ንገረኝ ቢለውም ትጥቅ አልፈታም፣ አህያ በዱላ እንጂ በምክር መች ሲመለስ አይታችኋል በማለት መንፈራገጡን ቀጥሎበታል። አንድን ክልል ብቻ ይዤ አልቀመጥም፣ እርቃኑን ጥዬ የወጣሁት 4 ኪሎ እንዴት በአንዴ ኪሱ እንዲህ ያብጣል? ከዚህ በኋላ ከግድቡ የሚገባው ዶላር ቀላል አይደለም። ለዓለም ሕዝብ መነጋገሪያ የሆነው ይሄ ሁሉ የስንዴ ምርትና በተለይ የነዳጁ በድንገት በቅሎ የደረሰውን ከላዩ ላይ በቶሎ ኤክስፖርት ካልተደረገ እንደ እሳተ ገሞራ ፈንድቶ እንደ አባይ ወንዝ ከሀገራችን ላይ የጎረፈ ለመውጣት ማሰፍሰፉን የተረዳው ህወሓት እኔ ያልመራሁት ሀገር ይፍረስ፣ ኪሴ ጎሎ እንዴት አንድ ክልል ላይ ብቻ ተቀምጠህ በክልል ገቢ ተዳደር ትሉኛላችሁ? እኔ ለመድኩት እንደዛ አይደለም። ትግራይ ሰላም ካልሆነች መላው ኢትዮጵያ መቼም ሰላም አትሆንም ሲል ዛቻውን አሰምቷል። በተለይ ከሰሞኑ እህቶችን ጭምር እስከ 18 እና 20 ሺህ ብር ድረስ እየገዛችሁ የምታጌጡበትን የ human hair፣ የኮስሞቲክስና ሌሎች ጌጣጌጦችን ለጊዜው ይቅርባችሁና እናንተም አምሮታችሁን በመፋለም እንደ ጀግኖቹ ዋጋ ክፈሉ ያለው የኢትዮጵያ መንግስት እስካልተወሰነ ጊዜ ድረስ ወደ ሀገር ውስጥ እነዚህና ሌሎች የማጌጫዎችና የዶሮ ምርትን ጭምር ከውጭ እያስገባችሁ የምትመገቡትን አቁሙልኝ ሲልም ነጋዴዎች ማስገባት እንዳይችሉ እገዳ የጣለው መንግስት በሌላ አቅጣጫ የተከፈተብንን የኢኮኖሚ ጦርነት ለመመከትና በአስከፊ ሁኔታ እየናረ ያለውን የዶላሩን የጥቁር ገበያ በመቆጣጠር ሀገሪቷ ላይ እየተከሰተ ያለውን የዶላር እጥረት ከመቅረፍ አልፎ የዋጋ ግሽበቱን በመቀነስ የኑሮ ውድነቱን ሊፈውስ በሚችል መልኩ ተግባራዊ በመደረጉ ጉዳዩን መድኃኒት የሌለው በሽታ የለም አስብሎት በጥቁር ገበያው ላይ የነበረው የዶላር ዋጋ ከ105 ብር ምንዛሪ ተነስቶ በአንዴ 70 ብር መግባቱ ይታወቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንቱ መልእክታቸው ይህንን ለም አፈር ይዞ ስንዴ ከመለመን በላይ የከፋ ኃጢአት የለም። የመንግስታችን ዓላማ ሁለንተናዊ ልማት ነው። ማለትም ከዚህ ቀደም ይታወቅ የነበረውን የቡና፣ የአበባና የጫት ኤክስፖርት ማስፋፋት ነው። በስንዴ እንደምታዩትም በአኩሪ አተር፣ በሰሊጥም፣ በጥጥም፣ በብዙ ዘርፍ በሩዝም ከውጭ የምናስገባውን ማስቀረት ብቻ ሳይሆን ውጪ ለመላክ የሚያስችል አቅም ኢትዮጵያ ውስጥ የሰው ኃይልም መሬቱም ውሃውም ስላለ ያን በመጠቀም ያለንበትን የተረጂነት፣ የለማኝነት፣ የሴፍትኔት መንፈስ ማጥፋት ነው ያሉ ሲሆን፣ ተመልከቱ፣ ይህን ለም አፈር ይዘን ነው ስንዴ የምንለምነው። ይህን ለም አፈር ይዞ ስንዴ ከመለመን በላይ የከፋ ኃጢአት የለም። ሌላ ዓለም ያሉት ስንዴ የሚልኩልን እንደዚህ እንደ ዳቦ የሚቦጨቅ ለም አፈር የላቸውም። እኛ በተፈጥሮ የታደልን ሕዝቦች ነን። ትንሽ መንፈሳችንን ሰብሰብ አድርገን ውስጣችንን አረጋግተን ብንለፋና ብንሰራ ለኢትዮጵያ ተርፎ ለሌሎችም የሚበቃ ነገር እንዳለን ብዙ ምልክቶች አሉ ሲሉ ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በትላንቱ መልእክታቸው መግለጫቸውን የሰጡት። ሌላኛው ምስር ብሉ የሚያስብለን የምስራችሁ ዜናችን ሁሉም ስኳር ፋብሪካዎች እስከ ህዳር አጋማሽ ድረስ የክረምት ጥገናቸውን አጠናቀው ወደ ምርት የሚገቡ መሆናቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታውቋል። 2 ሚሊዮን ኩንታል ስኳር ከውጭ ለማስገባት የባንክ ሂደቱ እየተከናወነ እንደሚገኝ የገለጹት በኢትዮጵያ ስኳር ኢንዱስትሪ ግሩፕ የህዝብ ግንኙነትና ተሳትፎ ዋና ክፍል ኃላፊ ረታ ደመቀ ሂደቱ እንደተጠናቀቀ በ45 ቀናት ውስጥ ስኳሩ ወደ ሀገር ውስጥ እንደሚገባ አመላክተዋል። ከውጭ መግባት ያለበት የስኳር ምርት በዓለምና በአገር አቀፍ ወቅታዊ ሁኔታዎች ሳቢያ ባጋጠመው የውጭ ምንዛሪ እጥረትና የዋጋ መናር ሳቢያ መጓተቱ አሁን ላይ ለሚታየው የስኳር እጥረት ድምር ምክንያቶች ናቸው ብለዋል። የስኳር ምርታማነትን ከፍ ለማድረግ በተለያዩ የግንባታ ደረጃ የሚገኙ የስኳር ፋብሪካዎችና ፕሮጀክቶች ግሩፑ እንዲያስተዳድሩና ራሳቸውን ወደሚችሉበት ደረጃ የማሸጋገር ስራ እንደሚከናወን ኃላፊነት ተሰጥቶት የተለያዩ ስራዎች እየሰራ ይገኛልም ነው ያሉት። በመጨረሻም የህዝብ ሀብትን ከዝርፊያ የሚታደገው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኦርቃቶ ከዚህ ቀደም የነበረው ሀብት የማስመዝገብ አሰራር በዲጂታል መንገድ መሆኑ አገልግሎቱን እንደሚያሳልጥና ብልሹ አሰራርን እንደሚቀርፍ ገልጸዋል። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ከክልል ኮሚሽኖች ጋር ባዘጋጀው የጋራ ውይይት መድረክ በርካታ የሆኑ ከሙስና ጋር ተያይዘው የሚስተዋሉ ችግሮችን ለመቅረፍ በትብብርና በጋራ ስለመስራት መክረዋል። በውይይቱ ከ11ዱም ክልሎች የተውጣጡ ኮሚሽነሮች የተገኙ ሲሆን በክልሉ በጋራ ሊሰሩበት የሚያስችለውን የጋራ ስምምነት ፕሮቶኮል ተፈራርመዋል።
ስምምነቱ የጸረ ሙስና ትግሉ ሀብትን በዲጂታል መንገድ በማስመዝገብ በጋራ ከክልሎች ጋር መስራቱ ይበልጥ ውጤታማ እንዲሆንና አመርቂ ውጤት እንዲያስገኝ ያደርጋል ተብሏል። ማህበረሰቡ በጸረ ሙስና ትግል የበኩሉን ድርሻ እንዲወጣ ሰፊ የግንዛቤ ማስጨበጫ ተግባራትን ማከናወን እንደሚገባ ከክልል የሚመጡ ኮሚሽነሮች ገልጸዋል ሲል ነው ዋልታ ዘገባውን ያቀረበው። ውድ ቤተሰቦች፣ ለአሁን ያሉኝ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ይህን ቻናል subscribe በማድረግ እንዲሁም comment ላይ ሀሳብ አስተያየታችሁን በመጻፍ እንድታበረታቱን እየጋበዝን ለአሁን ተሰናበትኳችሁ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።